አዲስ ቅኝት የሚዲያ አገልግሎት ነው።
Anti monarchy ሆኖ እንደ ቴዎድሮስ ራሱን ያይ ነበር።
እሱ እኮ ነው ችግሩ።
አዎ፣ አንዱ ትልቁ ነገር paradox ኡ እሱ ነው። ቴዎድሮስን የመሰለ
ጀግና ስለሚያደርገው እንግዲህ ጭካኔ ጀግንነት ነው ብሎ መተርጎሙ ለሚቀጥለው መሪዎች
አንዱም ይሄ ነገር የፈጠረው ነገር
ከዛም ሳይሆን ከዛም በፊት እኮ ያለ ነው። ከደቂቀ እስጢፋኖስ መጀመር አለብን። እንደውም ከተጀመረ ላይ ቀር
አሳዛኞቹ እነዛ የሰቆቃ ጊዜያት ደግሞ እንደዚሁ አንዳንድ ጊዜ ሲነሳ ባይነሳ ባላስታውሰው ባላየው የሚል መንፈስ ያሳድራል።
አለ። አሁን የ trauma ው ነገር አለ። እንዲያም አንዱ አሁን እያጠቃን ያለው ነገር post traumatic stress disorder ኡ ይሄንን ተቀባበል ነው። እንዲያውም አንድ the most highly used, overused, misused and abused የሆነ word ይመስለኛል። እንዲያውም እያወራን ነበር።
ግፈኞች ግፋቸው መነገር አለበት። ግፋቸው ስለማይነገር ነው አሁን ግፍ እየቀጠለ ያለው።
እንደውም የምጠይቅህ ለአንተ personally ምን ማለት ነው? ስትጽፍ የምታገኘው ምንድን ነው? Is it a healing እንትን instrument ለአንተ ወይስ ታሪክ ለመመዝገብ ስለምትፈልግ ነው? ምንድን ነው?
በነገራችን ላይ የኢትዮጵያ አብዮት አረዳድ ላይ ያለ misunderstanding ያለ ይመስለኛል። የኢትዮጵያ ሕዝብ አብዮት የተማሪው እንቅስቃሴ ውጤት አይደለም።
ባለቅኔው ጸጋዬ ገብረ መድኅን የተወጋ በቅቶት ቢኛ የወጋ መች እንቅልፍ አለው የጅምሩን ካልጨረሰው እንዲል የግፍ አዙሪት በኢትዮጵያ የሩቅና የቅርብ ዘመን ታሪክ ብቻ ሳይሆን አሁንም ቀጥሏል። መችና እንዴት ነው ይህ አዙሪት ሊበጠስ የሚችለው? ትላንት የበደለ እንዳልበደለ፣ የተበደለ እንደበደለ የሚቆጠርበት ፍትህ አልባ ስርዓት ሊቀር የሚችለው በምን መላ ነው? ማንስ ነው ይህን ሊያደርግ የሚችለው? ያለ ጥርጥር መፍትሄያችን ከፖለቲካ ለውጥ ብቻ ይመነጫል ብሎ ተስፋ ማድረግ ያበቃለት ጉዳይ ይመስላል። ይልቅስ ተስፋችን በጸሐፊያኖቻችን ስለ እውነት በሚቆሙ ብዕሮች ነው። ከእውነት ዳግም ንስሐ ካላገኘን በውሸት በመካካድ በመጋደል አዙሪት ነገን ለማዋለድ የምናደርገው ጥረት ሁሉ ከንቱ ነው። እምባና ኩነኔ በዚህና በዚህ መሰል ጉዳዮች ዙሪያ እንድንወያይ ምክንያት ስለሆነን ደራሲው ቤልጅጋሊ ወይም ጌዲዮን ተስፋዬ ለሰጠን ውብ ብቻ ሳይሆን ኮርኳሪ ስራ እጅ እንነሳለን። በቶሮንቶ ቄራ ሬስቶራንት ያደረግነውን ሞቅ ያለ ውይይት ክፍል ሁለትና የመጨረሻ ዝግጅት እንደሚከተለው ወደ እናንተ እናደርሳለን። Like፣ share፣ subscribe፣ join እያደረጋችሁ ውይይቱን አጣጥሙ። ሀሳባችሁንም በአዲስ ቅኝት New Perspective YouTube ገጻችን ላይ ማስፈር እንዳትዘነጉ። መልካም ቆይታ። በዚህ አጋጣሚ የውይይቱን አዘጋጆች ጠበቃ ተክለ ሚካኤል አበበና ጋዜጠኛ ኤልያስ አወቀ ምስጋናችን ይድረሳችሁ። መልካም ቆይታ።
ከአቶ ጌዲዮን ጋር አብረን ያደግነው እና ከሱ ከወንድሜም ጋር እሱ የእሱን ያህል ላመነበት ዓላማ የቆመ ሰው የለም። በእውነቱ ደግሞ ይሄንን እኛ እንድናውቀው ለማድረግ ይሄን በማምጣቱ ደስ ይለናል። የተወሰነ ጊዜ እስር ቤት እያለ ጠይቄዋለሁኝና በኋላ እኔም ማስፈራሪያ ስለደረሰኝ ቀረው። ከእስር ቤት ሲወጣ ግን ቁስሉን አይቼ በጣም በጣም ከሚገባው በላይ አልቅሻለሁ፣ አዝኛለሁ። በአንድ በኩል ደግሞ ኮርቻለሁ፣ ላመነበት ዓላማ ያንን መቀበሉ ማለቴ ነው። እና ይህንን መጽሐፍ ሳይሆን በአጠቃላይ የእሱን determination የእሱን ዓላማ እጅግ በጣም አደንቃለሁኝና በድጋሚ ደግሞ ከ30 ዓመት በላይ ተለያይተን አሁን ደግሞ በመገናኘታችን በጣም ደስ ብሎኛል። እግዚአብሔር ደግሞ እድሜውን እንዲጨምርልህ ለምነዋለሁኝ።
እኔ ስለ ቤልጂክ ወይ ጌዲዮን አሁን ነው ሰሞኑን ነው ቤልጂክ ማለት የጀመርኩት። ግን ያው ከመጀመሪያው ጀምሮ ከ elementary ጀምሮ high school ም ዘመቻም አብረን ነበርን። ብዙ ነገሮች እማማ የጨርቆሷ እመቤትም ጋር አብረን ሄደናል፣ እናውቃቸዋለን። አዎ፣ ሽጉጤ ደሜም ጋር እንደዛው የነበረውን ነገር ብዙ አቶ ፒፓንም በደንብ እናውቃቸዋለን። እና እሱ ግን ይህንን ሲጽፈውና ሲተርከው ያን ጊዜ እኛ ያየነውን ነገር እንደገና እንዳልነበረና እንዳልሰማ ነው፣ እንደ አዲስ ነገር ነው ያየነው። የአጻጻፉ፣ አቀራረቡ፣ አስታውሶ መተረክ መቻሉ ያ በጣም ጥሩ ነገር ነው። ሌሎች ግን ይሄ አሳዛኞቹ እነዛ የሰቆቃ ጊዜያት ደግሞ እንደዚሁ አንዳንድ ጊዜ ሲነሳ ባይነሳ፣ ባላስታውሰው፣ ባላየው የሚል መንፈስ ያሳድራል። ሆኖም ደግሞ ለሌላው ትምህርት መሆን አለበት ደግሞ ሲባል የግድ መነሳት አለበት። እና ይሄ እንትን ቅድም ወንድሜ እንዳለው ብዙ ሰው ቢያውቀው ቢሰማውና ለወደፊቱ የሚያስተምሩት ወገኖች ብቻ ተመርጠው በሚያስተምር መልኩ ቢቀጥል ጥሩ ነው። ይህንንም ነገር እንዲፈጠር፣ ይሄ መድረክ እንዲፈጠር ያደረጋችሁ ልጅ ተክሌ፣ ኤልያስ እንዲሁም ሌሎቹ በጣም ትልቅ ምስጋና ይገባችኋል። በጣም ነው የማመሰግነው። ወንድሜም በዚሁ ቀጥል፣ በርታ።
መጽሐፉን ስላላነበብኩ ብዙ አስተያየት መስጠት አልችልም። ግን ስለ አቶ ቤልጂክ፣ ትክክለኛ ስም ገዲዮን ነው መሰለኝ። ከአወቀ ጋር ያነሳል። ብዙ ጊዜ ጽሁፍ የምጽፋቸውን እከታተላለሁ። Dedication ን በጣም appreciate አደርጋለሁ እና በአካል ስለተገናኘን ደስ ብሎኛል። እና ጥሩ መነሻ ላይ መግቢያ ላይ ብዙ ጥሩ ጥሩ አስተያየቶችን አንስተሃል። እኔ ስለ ኢህአፓ ብዙም እንትን የለኝም፣ ግን I know እንግዲህ ዓላማው ጥሩ ነው መጥፎ ነው አሁን እዚህ አርስቱም አይደለም። ግን ምንድነው dedication የነበረው dedication እና selflessness ግን ምንም ለጥያቄ ውስጥ የሚገባ አይደለም። እንደዚህ አይነት generation መምጣት አልቻለም። አሁን ትንሽ የፋኖ ነው፣ እነሱም ቢሆን ሀገራዊ አመለካከታቸው ላይ ትንሽ የሚያጠያይቅ ነገር አለው። ያ ግን በሙሉ የሀገር ፍቅር ስሜት ነው። ብዙ መስዋዕትነት ተከፍለዋል። አንድ የቅርብ ጓደኛ ያለኝ tortured ሆኖ እስካሁን ይሰቃያል። ከልጆቹ ጋር እንኳን እንደ ልቡ መላፋት መጫወት አይችልም። ግን እሱን ለዛ ያበቁት ሰዎች ግን still ብዙ ተጠያቂነት ውስጥ አላለፉም። እንዲያውም አንዳንዴ ቅድም ያነሳው አሁን እንደ መንግስቱ ኃይለማርያም አሁን ስለ ብዙ ጊዜ በጎ ነገሩ ነው የሚነሳው። እንትን መንጌ ይባላል አሁንም እና it make me feel cringe ታውቃለህ፣ እንደዛ ስሰማ። በእርግጥ 24/7 ሰው ሲገድል አይደለም የከረመው። ጥሩ side ይኖረዋል፣ መጥፎም side ይኖረዋል። ግን አምባገነኖችን የማድነቅ ባህሪ አለ ኢትዮጵያ ውስጥ generally ከአጼ ቴዎድሮስ ጀምሮ ነው ስለመናገር። አሁን የአጼ ቴዎድሮስ ታሪክ ሲነሳ ሽጉጥ ጠጥተው ሞቱ፣ እንግሊዞችን defend ሲያደርጉ የሚባለው ነው የሚነሳው። ግን እሳቸው ስለገደሏቸው፣ ከገደል ስለወረወሯቸው፣ እጃቸው ስለተቆረጠ ብዙ አይወራም። ጀግንነታቸው ነው የሚነገረው። በእርግጥ ያ ምን ይፈጥራል? እነሱ የሚከተሏቸው መሪዎችም ጭካኔ እንደ ጀግንነት የሚያደንቅ society ስላለ እነዛ ስላልተጠየቁ ያ አይነት ስርዓት እስካሁንም እንዲቀጥል አድርጎታል ማለት ነው። ለምሳሌ አሁን መንግስቱ እንደዛ ያን ሁሉ በደል ፈጽሞ ብዙም እንትኑ ስላልተወራ ከሱ የሚቀጥለውም ደግሞ ያንኑ ተጠያቂነትም ስለሌለ ከዛ የከፋ ነው። ትልቁ ስኬታቸው by the way አምባገነኖች ብዬ በእኔ አስተያየት እንትን የምለው እነሱም በተቻለ መጠን ከነሱ በባሰ ስርዓት እንዲተኩ አድርገው ነው የሚሄዱት። ስለዚህ እንዲናፈቁ አድርገው ነው የሚሄዱት። መለስ ከሱ የባሰ ጨካኝ ስለነበረ፣ ከሱ የባሰ አገር ጠል ስለነበረ፣ ከመንግስቱ የባሰ ጭራሽ መንግስቱ የሚደነቅበት አይነት ስርዓት ትቶ ነው የሄደው። መለስም እንደዚሁ ሲያልፍ ከሱ የከፋ ስርዓት ትቶ በመሄዱ አሁንም መጥፎ part ኡ አይነሳም፣ ጥሩ part ኡ ነው የሚነሳ። ይሄ ምን ይፈጥራል? ተከታታይ እንትኖች ጭካኔዎቹ እንዲቀጥሉና ተጠያቂነት ያለመኖር ነገር ያመጣል እና መማር አለበት የሆኑ ወጣት ምናምን ያልከው በጣም ነው የምስማማው። እንደውም ቅድም አቶ ገዛኸኝ ያነሳው ነበረ ስለ ሁለተኛ የዓለም ጦርነት እንትን በየፊልሙ ከዛም ያልፋል። እኔ አሁን በቅርብ አንድ ጃሬድ ዳያመንድ የሚባል Upheaval የሚል መጽሐፍ ጽፎ ሰባት ሀገሮችን መርጦ ሰባት ሀገራትን እነዚህ ሰባት ሀገራት ከነበሩበት crisis ትምህርት ወስደው ያንን crisis እንዴት ለበጎ ነገር እንዳዋሉትና ሀገራቸውን እንደቀየሩ ሲያነሳ ስለ ጀርመን ምን ይላል? ከሁለተኛ ዓለም ጦርነት ብዙ ተምረው፣ እኔ እንግዲህ ጀርመን ስለሆንኩ ታርመኛለህ፣ ሰውዬው የጻፈውን ማቀው እንጂ ምንድነው በ curriculum ደረጃ ተማሪዎች ይማራሉ ስለ ናዚ ጭካኔ። አላማው ምንድነው? ያ ነገር እንዳይደገም፣ ሌላ ሂትለርን አርማ አንስቶ ሌላ ሰው እንዳይመጣ። Even ሂትለር የሚባል ስም ማውጣት አይቻልም ጀርመን ውስጥ እንደሰማሁት ከሆነ። እና እንትኖች አሉ፣ እነዚህ ምንድነው የሚባለው museums አሉ፣ አይቼዋለሁ። ዳሃው የሚባለውን እንትን ያለውን ያ ምንድነው ያ ወጣት ከዛ ግፍ ተምሮ ያ አይነት ስርዓት እንዳይቀጥል ኢትዮጵያ ውስጥ የተወሰነ ሙከራ ተደርጓል። አሁን የቀይ ሽብር ሙዚየም የሚል ነገር መስርተው ነበር። ግን ከቀይ ሽብር ከተፈጸመው በላይ አይነት ስርዓት ነው የተኩት። ግን እነዛ they don't have the moral right ስለ ቀይ ሽብር ለማውራት፣ ምክንያቱም ከቀይ ሽብር የከፋ ነገር እየሰራ አገር እያጠፋ መልሰህ ያንን መኮነን አይቻልም። ስለዚህ ምንድነው ይሄ ነገር እንዲቀር እንትኑ በጣም ወሳኝ ነው። እንደዚህ አይነት ጽሁፎች፣ እንደዚህ አይነት ማን ያርዳ የነበረ ማን ይናገር የነበረ ማን ያርዳ የቀበረ ነው የሚባለው አለ በእኛ አባባል። እና እንደዚህ አይነት ጽሁፎች በጣም መውጣት አለባቸው። ግን አሁን ቅድም እሱ ወንድም ያነሳ በጣም important ነገር ነው። ማንበብ አሁን culture፣ የማንበብ culture የለም። Even ትረካ የማዳመጥም culture ይኑር አይኑር አላውቅም። አሁን የ social media ትውልድ ነው ያለው። ስለዚህ ከተቻለ ወደ movie መቀየር የሚቻል ከሆነ ምናልባት በፊልም እንትንም ደግሞ more appealing እንዲሆን፣ ቅድም ተክሌ ያነሳ በጣም important ነገር ነው። Accusatory መሆን የለበትም። ገባ? Appeal እንዲያደርግ፣ ሰውም እንዲያዳምጠው፣ ሰዋዊ እንዲሆን you have to አንድ ታሪክ ሲነገር the good, the bad and the ugly መነገር አለበት። የጥሩም part ኡም የመጥፎም part ኡም አስቀያሚም part ኡም። ወደፊት ምናልባት ሌላ መጽሐፍ ምጽፍ ከሆነ ኢህአፓ ጥሩ ነበረ፣ ሌሎቹ መጥፎ ናቸው ከሚል አንጻር ሳይሆን just be genuine, be honest። ምንድነው የኢህአፓ ጥሩ ወገን ምንድነው ይዞ የመጣው፣ መጥፎ ወገን ምንድነው የመጣው፣ አስቀያሚ part ኡ ምን ነበረ፣ ምን self evaluation ማድረጉ ጥሩ ነው። እና ይሄን ቢያደርግ ኖሮ ይሄን አይነት ውጤት ያመጣ ነበር። ይዞት የመጣው መጥፎ ነገሮች ደግሞ እስካሁን ድረስ ተከታታይነት ያለው መጥፎ ነገር ይዞ መጥቶ ሊሆን ይችላል። እና self criticism ቢኖርበት፣ more honesty ቢኖርበት፣ more እንዴት ነው holistic ቢሆን፣ ሁሉንም የሚያጠቃልል አይነት ቢሆን more appealing ይሆናል እንትን ለማድረግም፣ ለመደመጥም፣ ለመታየትም፣ ለሁሉም ነገር። እና እኔ appreciate ከዚህ በፊት በምጽፋቸውም ነገሮች ይህንን በመጻፍ፣ ምክንያቱም ብዙ ሰው just እንትን ነው ማድረግ የሚፈልገው፣ just በቃ የራሴ ልኑርበት አይነት ሁኔታ ውስጥ ነው ያለው። እና ቅድም ያልከው በጣም important ነገር ነው። አሁን ያለው ሁኔታ እነዚህ ያለው ትውልድ መብቱን እንዳይጠይቅ፣ እንዳይነሳሳ፣ ዝም ብሎ ሁሉም ራስ ወዳድ ሆኖ ከኔ ጭምር፣ እዚህ ካለነው ጭምር አገር መሸሽ ነው እንደ አማራጭ ያዝነው። እኛ የምንኖርበት ሀገር እኮ አሁን እነ ማርቲን ሉተር ኪንግ እና አሜሪካ ምናምን ውስጥ እኮ ብዙ መስዋዕትነት አልፈው እኮ ነው አሁን ላለው ነገር ያበቁት። የተመቻቸ ሁኔታ ውስጥ መምጣትን ነው የመረጥነው በሀገራችን ውስጥ ራሳችንን ሀገራችንን ከማስተካከል ይልቅ። ይሄ ሁሉ የሆነው ምንድን ነው? አሁን የነበረው በዚህ በደርግ ጊዜ የነበረው ሰዓት ቅድም ያልከው በጣም important ነገር መጨረሻ ያነሳው ሰውን ፈሪ ትውልድ አድርጎ እና ወላጆችም ልጆቻቸውን ፈሪ እንዲሆኑ፣ selfish እንዲሆኑ፣ selflessness እንዲቀር ምናምን ነው። ያ ምንድነው? ይሄ ሁሉ ያመጣው ምንድነው? መስዋዕትነት የከፈሉ ሰዎች ምንም እንትን in vain የሆነው እንትናቸው መስዋዕትነታቸው። ያሁንም እኔ አሁንም አሁን currently ካለው ሁኔታ እኔ አሁን ፋኖ ብዙ ልጆች መስዋዕትነት እየወሰዱ ነው። ግን ምንድን ነው የሚያመጡት? እንትናቸው in vain እንዳይሆን ልክ እንደ ኢህአፓ ልጆች ማለት ነው። ኢህአፓውን ብዙ ልጆች እንዳውም ያልከው ልክ እኮ ነው እኮ፣ በሞቱት ይቀናል ያልከው የጀርመን ምሳሌ፣ እነሱ ቢያንስ ትግላቸው መጥፎ ደረጃ ምንም ውጤት እንዳላመጣ እያዩ አይደለም። አንተ ግን እየኖርክ ያንን እያየ ያ ሁሉ ሰው የሞተው፣ ያ ሁሉ ጓደኞች ያረፉ፣ ያ ሁሉ ሰው አካለ ጎደሎ የሆነው ምናምን እዚህ ይሄ ነው መስዋዕትነቱ የሚል እንትን ውስጥ፣ በእርግጥ ከገዳዮቹ በላይ ቅድም ያልከው ሰውዬ እሱን ሰላም አጥቶ እንቅልፉን አጥቶ ይኖራል። አንተ እንቅልፍን ተኝተህ ትኖራለህ። በእርግጥ ከሱ ትሻላለህ ከግፍ ከፈጸመው ሰውዬ። At same time ግን ልፋት እንትኑ የዛ ሁሉ ትውልድ እንትን ፍሬ ያለማፍራቱን ደግሞ ቆሞ መመስከር ደግሞ ራሱን የቻለ painful ይመስለኛል። እንደዛ መሰለኝ የኖሩት የሞቱት ይሻላሉ የሚለው ነገር ጥሩ አባባል ነው። ብቻ በአጠቃላይ ለማጠቃለል ብዙ ያልኩ መሰለኝ። መማር አሁን ይሄ ግፈኞች ግፋቸው መነገር አለበት። ግፋቸው ስለማይነገር ነው አሁን ግፍ እየቀጠለ ያለው። እኔ አሁን ብዙ ጊዜ ጽፋለሁ ፌስቡክ ላይ ምናምን፣ መንጌን መንጌ ስትለው፣ መለስን appreciate እያደረክ ሰልፍ እየወጣ ስትቀብረው ምን አይነት መልእክት ነው የምታስተላልፈው ለአብይ? አብይን አብቹ ስትለው እሱ ለሚተካው ሰው ምን አይነት መልእክት ነው የምታስተላልፈው? እንትናቸው ስለ አምባገነኖችን እያደነካቸው በሄድኩ ቁጥር የሚቀጥሉትም ሰዎች they don't have any incentive ጥሩ መንግስት ለመሆኑ። ምክንያቱም ተጠያቂ ሰው ሲጠየቅ አላዩማ። መንግስቱ አሁንም ሲደነቅ ነው የሚያዩት። መለስ አሁንም ግድብ ደፈረ ምናምን አባይን ደፈረ ነው እንጂ የሚባለው መለስ በዚህ ሁሉ ጣጣ በቃን ሲባል አሰማም። አጼ ቴዎድሮስ ሽጉጥ ጠጡ ነው እንጂ የሚባለው አጼ ቴዎድሮስ ብዙ ግፍ ፈጽመዋል። እነዛ ልጆቻቸው የልጅ ልጆቻቸው ኖረው ዛሬ ስለማይናገሩና እነዛ የተጎዱት ወገኖች ዝም ስለሚሉ society ው ደግሞ እንደዚህ አይነት ነገሮችን እንደ taboo ነው የሚቆ አሁን probably ብዙዎቻቸው ልታዘቡ ይችላል አላውቅም። Taboo ነው እንትኖችን እንደዚህ እንትኖችን መናገር፣ ማድነቅ እንጂ እንትን ማድረግ ግፎች እንዲነገሩ የማድረግ እንትን culture የለንም። እና እኔ አጭር ምክር ምናልባት አስተያየት ምክር ሁኔታ አይደለም ያለሁት፣ ግን የምሰጥ እንትና ያለውን ትንሽ ተክሌ ያለውን እንትን ማድረግ እፈልጋለሁ። ትንሽ just be እንትን አለ አይደለ፣ በጎውንም መጥፎውንም ጥሩንም side ቀላቅሎ መጻፉ more appealing ያደርገዋል ብዬ ገምታለሁ። እና ሌላው ያው ወደ movie ደግሞ የመቀየር እንትን እድሉ ቢኖር ጥሩ ይመስለኛል። አመሰግናለሁ።
በልጅጋሊን በብዙ ነገር አውቀዋለሁ። እንደዚህ መጽሐፍቶቹን ከማየቴ በፊት በሌላ በሌላም አውቀዋለሁ እና appreciate የማደርገው ሰው ነው ብዙ ብዙ ነገሮች ላይ። ለእኔ ምን መሰላችሁ፣ አሁን እኔ ይገርመኛል። አሁን የእሱ ሲጽፍ እንደውም የምጠይቅህ ለአንተ personally ምን ማለት ነው? ስትጽፍ የምታገኘው ምንድን ነው? Is it healing እንትን instrument ለአንተ ወይስ ታሪክ ለመመዝገብ ስለምትፈልግ ነው? ምንድን ነው የሚለውን እንትን ብትለኝ ደስ ይለኛል። በሌላ በኩል ግን እኔ ሁለት ነገር አያለሁ። በአንድ በኩል ይሄ የኢህአፓንም ሆነ የሌሎች ታሪኮች መንግስቱ ኃይለ ማርያም፣ ሌሎች ሌሎችም I think መጻፍ አለባቸው። ሁሉም መውጣት አለበት። በአንድ በኩል ምንድን ነው ይሄ የኢትዮጵያ ታሪክ አንድ ገጽ ብቻ ያለው፣ የተወሰኑ ጸሐፊዎች ብቻ፣ አንድ መልክ ነገር ብቻ ያለው አይደለም። እንደምትሉት ለምሳሌ ስለ ኢህአፓም positive ም negative ም አለ፣ ስለ መኢሶንም ስለ ሌላ ስለ ሌላውም። ስለዚህ ሁሉም የየራሱን ቢያወጣ በ society ያችን ብስለት መተማመን ይቻላል። Fact ኦቹ እየወጡ ሲሄዱ ሰዎች ነገሮችን sift አድርገው ምን ነበር ጥሩ፣ ምን ነበር መጥፎ የሚለውን እንትን ለማለት ይረዳል በአንድ በኩል። ሁለተኛ ትልቁ የመጽሐፍ አስፈላጊነት ታሪክን በቃ ታሪክን shape ለማድረግ ነው፣ እሱ ላይ ነው። ከዛ በላይ ግን healing የሚባለው መጽሐፍ እና መናገር፣ በጽሁፍ ማቅረብ በአንድ በኩል contribute ያደርጋል። ምክንያቱም national narrative ሊፈጥር ይችላል። ሰዎች እንዲነጋገሩበት፣ ይሄ ለካ እንደዚህ ሆኖ ምንድን ነው ነገሩ እያሉ እንዲነጋገሩ ሊያደርግ ይችላል። ግን healing society ውስጥ ለማምጣት I think you need to go one step beyond that። በመጽሐፍ ከመተረክ፣ በመጽሐፍ ከማቅረብ፣ እንደዚህ ከማድረግ የባሰ አንድ step ወደፊት society መሄድ አለበት። ምንድነው experience ኡ? የሰው ልጅ individual ነው። በአጠቃላይ ህብረተሰባችን ላይ ይሄ ደረሰ ቢባልም አሁን ለምሳሌ በልጅጋሊ እግሩ እንደዚህ ተሰነጣጥቆ ምናምን ሲባል የግል experience ነው ያለው። እንደ ድርጅት የሚያየው ነገር አለ። Trauma ው ግን private ነው። Trauma ው ግን individual ነው። እና ሰዎች heal እንዲያደርጉ ከተፈለገ፣ society heal እንዲያደርግ ከተፈለገ ራሱን የቻለ process አለ። Individually address መደረግ ያለባቸው፣ የሰው ልጆች ከዛ ቁስል ወጥተው ሊሄዱ የሚችሉበት፣ support ሊያገኙ የሚችሉበት ሁኔታ፣ ያንን safe በሆነው environment ሊናገሩ የሚችሉበት መንገድ፣ ምናልባትም አስፈላጊ ከሆነ በተለያየ መልክ የነሱን ግፍ፣ የነሱ ላይ የደረሰውን እንትን፣ ቀይ ሽብር እንትን የሚለው እንኳ ብዙም እንትን አይለኝም ለእኔ። ከዛ በላይ የሄደ ነገር መደረግ አለበት ብዬ ነው የማስበው። እና ከዛ በላይ society እስካልሄደ ድረስ healing በቀላሉ የሚመጣ ነገር አይደለም። አንድ ጀርመን ሀገር የነበረች፣ I think አለች መሰለኝ አሁንም፣ I'm not sure፣ አሊስ ሚለር የሚሏት psychotherapist አለች እና Body Doesn't Lie የሚል መጽሐፍ አላት፣ ስለ trauma የጻፈችው ማለት ነው። እና ምንድን ነው የሰው ልጅ እንትን የደረሰበት እንትን የፈለገው ብትለው ሊጠፋ የሚችል አይደለም። ቅድም እንዳልካቸው የሰሃራ ልጆች እዛ የደረሰባቸውን ትተነዋል፣ ረስተነዋል፣ ማሰብ አንፈልግም ካሉ በኋላ የተለያየ ነገር እዚህ መጥተው settle ባደረጉበት ሀገር ደግሞ የተለያየ ነገር trigger እያደረገው ብዙ በባህሪ ላይ የሚገለጹ ነገሮች እናያለን ማለት ነው። Not only that፣ በየሀገሩ የሚታይ ነገር ነው። እያንዳንዳችን በዚህ experience ያለፈ ሰው፣ የተገረፈ ማለት ብቻ አይደለም፣ ያልተገረፈውና observe ያደረገውም ራሱ traumatized የሚሆንበት ሁኔታ አለ። ራሱ የ immigration process ራሱ ሌላ የ trauma ምክንያት ሊሆን ይችላል። እና ብዙ focus የሆኑ ስራዎች መሰራት አለባቸው በሀገራችን ውስጥ ለማለት ነው። እና unfortunately even እንሰራለን የሚባለው ነገር ዛሬ እጅግ እጅግ የጎደለ ነው። በእንደዚህ ነገሮች ላይ ያተኮረ አይደለም። አንዳንዱማ እንደውም trauma የደረሰበትን እንትን የማጣጣል ነገር፣ እንደውም re-traumatize የሚያደርግ experience ኦች ኢትዮጵያ ውስጥ ሲካሄዱ፣ በትልልቅ ሰዎች በመንግስታት ደረጃ ራሱ ሲካሄዱ ታያለህ። እና የሚሆነው ምንድን ነው? በቁስል ላይ ቁስል፣ በቁስል ላይ ቁስል እየጫርክበት የመሄድ አይነት process ይመጣል። እና ይህንን ለማሸነፍ ግን ሁላችንም እንደ society ም እንደ individual ም responsibility አለብን ማለት ነው። ለገሌ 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 የምንሰጠው ኃላፊነት አይደለም። We have to take responsibility። ይህንን shape ለማድረግ ምን ማድረግ አለብን ብለን ማሰብ አለብን። Individually የራሳችንን individually ብቻ ሳይሆን society ያችን heal መሆን አለበት። ካልሆነ የሚያስከትለው ነገር ቅድም እንዳልኳችሁ the body doesn't lie, the body keeps score ይላሉ። እና ያን ነገር እየያዘ ስለሚሄድ society ያችን ላይ ሊያስከትል የሚችለው አደጋ እጅግ ሰፊ ነው። አሁን የ slavery experience ያላቸው ጥቁሮች፣ ምዕራብ እዚህ ያሉ ጥቁሮች ያላቸውን experience ያ impact ኡ ዛሬ በእነሱ በልጆቻቸው በ family ያቸው ላይ በባህሪያቸው ላይ ያለውን ማየት ያስፈልጋል። እነሱ የተለዩ ነገር ሆነው አይደለም። በአብዛኛው የአፍሪካ descendant ኦች ናቸው። ግን Africans እና እዚህ ያሉት እነሱ ብታይ ብዙ ነገር ታያለህ። የ trauma ውን impact ነው የምናየው። እዚህ አሁን ካናዳ ያለን ሰዎች የካናዳ native ኦችን experience ማየት ትችላላችሁ። Canadian natives ምንድን ናቸው? ምን አይነት ባህሪ ነው የሚያሳዩ? በ addiction፣ በብዙ በብዙ ነገሮች ላይ የት ናቸው ብላችሁ ብታዩ that really clear evidence of trauma በሰው ላይ multi generation ላይ ያለውን impact ነው የሚያሳየው። ስለዚህ ይሄ ለራሳችን ስንል፣ ለሀገራችን፣ ለቤተሰባችን፣ ለህብረተሰባችን ስንል responsibility መውሰድ የሚያስፈልግበት ደረጃ ላይ ነው እና we have to really wake up ለማለት ነው።
አክሊሉ ያለው በጣም በጣም መሰረታዊ ነገር ስለሆነ ብዙ መጨመር አልፈልግም። ግን trauma ኢትዮጵያዊ በ trauma ውስጥ መኖር ከጀመረ ቅድምም እንዳልኩት የተለያዩ ጣሊያንን የካቲት 12 ጭፍጨፋ ካለፍን በኋላ ነው እንግዲህ አንድ 50 ዓመት ጠብቆ ነው ቀይ ሽብር። ከዛ ደግሞ በወያኔ ዘመን የተፈጸሙ የተለያዩ ጭፍጨፋዎች አሉ። የአሁኑ ቅጥ አምባሩ የጠፋ በምን ሊነገር እንደሚችል የማይታወቅ ጭፍጨፋ ነው። እና እነዚህ ነገሮች ለምሳሌ በአውሮፓ Second World War ከተካሄደ በኋላ Marshall Plan በሚል አሜሪካኖች ድጋሚ ጀርመን rehabilitate እንድታደርግ ሲያደርጉ ከ trauma እንዲወጣ ጀርመን ብቻ ሳይሆን whole Europe ድጋሚ ከ Second World War trauma ው እንዲድን ትልቅ ገንዘብ ተመድቦ በ art፣ በ culture፣ በተለያየ መንገድ heal እንዲያደርግ ተደርጓል። ኢትዮጵያዊው ለምሳሌ ጣሊያኖች ካሳ እንዲከፍሉ ቀዳማዊ ኃይለ ሥላሴ ሲጠይቁ ከጣሊያን ጭፍጨፋ የተረፈን አስቻለው ያውቃል፣ የቆቃ ግድብ የገነባንበት ብቻ ነው፣ ጎጆ ነው ያቃጠልነው፣ ምንም ያጠፋነው ነገር የለም ብለው ነው የተከራከሩት ጣሊያኖች። መጨረሻ ላይ ከተገኘው ገንዘብ የቆቃ ግድብ ተገድቦ ሰንደቁ አርአያ ያለ እዛ ወስዶ ቆቃ ሞልቶ ነው ያንን ታሪክ ቆቃ ግድብ ደለል ሞልቶት እዛ ሄደን ያኔ በጣሊያን ጊዜ የተገነባ። ኢትዮጵያዊው ግን ወገኑን ያጣው ግን የተጨፈጨፈው ሰው ግን ስነ ልቦናው አልታከመም፣ መንፈሱ አልታከመም። መንፈሳዊ ተቋሞቻችን እንኳን ይሄንን ነገር ሊያደርጉ ይችላሉ። አለ infrastructure ኡ አለ። እነሱ ያንን እንዲያደርጉ እንኳን የሚያግዝ የተማረ ሰው organize አድርጎ በእነሱ ቻናል ሰውን heal የማድረግ ስራ እንኳን አልተሰራም። አሁን ከ50 የቀይ ሽብር ታሪክ እንኳን መጻፍ የጀመረው ከመቼ ነው? አሁን በመጽሐፍ መውጣት የጀመረው ከቅርብ ጊዜ በኋላ ነው። እና ይሄንን ነገር national agenda ማድረግ አሁን ውይይት ቅድም ኤልያስ ጠቅሰሃል። እና psychiatrist ኡ ሰውዬ የሚመራው ተቋም ስራው መሆን የነበረበት የመንግስት ተቋም መምራት ሳይሆን ሰዎች ከ trauma እንዲድኑ፣ ምክንያቱም that's what he is trained for፣ እንዲድኑ መርዳት ነበረ። ወይም ደግሞ ራሱ በእርቅ ውስጥ ይህንን እንደ አንድ component ኢትዮጵያዊ እንዴት ከ trauma ሊድን ይችላል የሚል component አዘጋጅቶ ጎን ለጎን ከፖለቲካዊ ንግግሩ በተጨማሪ ከስቃይና ከ trauma የሚድኑበትን መንገድ ማመቻቸት ነው። እንደ ጌዲዮን ያሉ ጸሐፊዎች ታሪካቸውን share በማድረግ ምናልባት ፖሊሲ እንዲሆን ግብአት ሊያዋጡ ይችላሉ። ወይም ደግሞ ሰዎች በተለያየ መንገድ ያንን pain share እንዲያደርጉ ሊያግዙ ይችላሉ። በሀገር ደረጃ ግን heal ልናደርግ የምንችለው organized በሆነ ተቋማዊ በሆነ መንገድ trauma ን ማከም ሲቻል ነው። አለዛ እንደዚሁ ተሰደንም ወጥተን ከ trauma ችን አናመልጥም። ያው አብረን እየኖርን ነው። እዚህም ኖረን ደግሞ አዲስ trauma ሲፈጠር እያየን ነው። አፄ ቴዎድሮስን ቅድም አንስተሃል። የአፄ ቴዎድሮስ ያቃጠሏቸው ሰዎች እምቢ ስላሏቸው፣ በእሳቸው መንገድ ስላልመጡ ያቃጠሏቸውን ሰዎች ታሪክ ደብተራ ዘነብ ጽፈውታል። Chronicler ኣቸው ነበር። Official chronicler IAS አለ አይደል? መዝገባቸው የ IAS አላተመውም እስካሁን የአፄ ቴዎድሮስን chronicle፣ በራሳቸው chronicler የተጻፈ። ቀጥረዋቸው ደሞዝ እየከፈሏቸው የፈጸሙትን ቤት ዘግተው ያቃጠሉባቸውን ሰዎች ሁሉ የጻፉ ደብተራ ዘነብ ናቸው። እና የሰሩ ሰዎች አሉ። በዚህ ጊዜያቸው መዝግበው ያሳለፉ ሰዎች አሉ። የእነሱን ታሪክ አጥንቶ ግን ወደ ተቋማዊ ወይም ወደ ፖሊሲ መለወጥና ሀገርን ሊጠቅም በሚችል መንገድ ጥቅም ላይ መዋል እንግዲህ የፖለቲከኞቻችን ሚና ነው። ከዛ ውጭ ግን የእናንተ ዘመን የ60ዎቹ ዘመን ኢህአፓንም ሌሎቹንም group ኦች ጨምሮ አብዮት ተካሂዷል ይባላል። አብዮት ምንድን ነው ያስገኘልን የሚለውን ግን እንደ society መነጋገር ያለብን ይመስለኛል። ምን አይነት mindset ነው ከ1974 አብዮት በኋላ እኛ ኢትዮጵያውያን ይዘን የቀጠልነው? መጥላት፣ መውደድ፣ black and white፣ ሌላ ምርጫ የለም። ወይ የኔ ነው ወይ የዛኛው ነው፣ ወይ ጠላት ነው ወይ ወዳጅ ነው፣ ወይ ሰይጣን ነው ወይ እግዚአብሔር ነው። ከዛ ውጪ ምንም አይነት ምርጫ የሌለበት፣ ፖለቲካን why ብሎ ፖለቲከኞችን why ብሎ መጠየቅ የማይችል ትውልድ የተፈጠረበት ነው። ትሩፋቱ ምንድን ነው? የ1974 አብዮት it's not blaming ኢህአፓ ወይም ደርግ ወይም ሌላውን አይደለም። በአጠቃላይ አብዮት የሚባለው ነገር ለኢትዮጵያ ምንድን ነው ያስገኘላት የሚለው ነገር መፈተሽ ያለበት ይመስለኛል። እኛ የዛ victim ኦች ነን። በደርግ ዘመን የመጣው ትምህርት የኢህአፓ ዘመን የነቁ ሰዎች እንዳይደገሙ እንግሊዘኛን ከሶስተኛ ክፍል ተማሩ፣ ABCD ን ከሶስተኛ ክፍል ተማሩ የሚል የትምህርት ስርዓት ነው የደርግ ያመጣው። እኔና ተክሌ እዛ ትምህርት ውጤት ነው ሶሲ። በዛ ዘመን የተማረ ልጅ እንግሊዘኛን እንደ ጦር ፈርቶ ውጭ ሀገር ከመጣም በኋላ እንደ አዲስ conversation ለማድረግ struggle የሚያደርግ ትውልድ ነው የተፈጠረው። ስለዚህ አንዱ ከአንዱ ጋር የተያያዘ ነው። Trauma ውን ስታነሳ የትምህርት ስርዓቱ፣ የትምህርት ስርዓቱ ስታነሳ የፖለቲካ፣ የፖለቲካ society እያለ እርስ በርሱ የተጋመደ ስለሆነ ስር ነቀል የሆነ አብዮት አሁን ነው የሚያስፈልገን ይመስለኛል።
ትንሽ provocative ነገር ነው አስቻለው ያለው። እኔ አንድ ነገር አለ። አሁን የኢትዮጵያን አብዮት ታሪክና የ1960 ትውልዱን ታሪክ ስንመለከት ሁለት version አለ ይመስለኛል። ሁለት perspective አለ። ኖሮ ያለፈውና outsider ኡ፣ አሁን የእናንተ generation እንዳልከው የነ ጀንትልማን፣ የነ ገዛኸኝ፣ የነ ሶሲ generation የሚያይበት ሁኔታ አለ። እነዚህ ነገሮች ሲታዩ ይሄ ዘመን በ history ውስጥ ትልቁ understanding periodization ነው የሚታየው፣ በዘመን ነበር። የኃይለ ሥላሴን ዘውዳዊ አገዛዝና ስርዓት የተቃወመ ሊያደርግ የሚችለው መቃወም ነው። እሳቸውን ከተቃወመ ሊሄድ የሚችልበት መንገድ የህዝቡን ጥያቄ ነው። በነገራችን ላይ የኢትዮጵያ አብዮት አረዳድ ላይ ያለ misunderstanding ያለ ይመስለኛል። የኢትዮጵያ ህዝብ አብዮት የተማሪው እንቅስቃሴ ውጤት አይደለም። የመጀመሪያው ነገር ይሄ ነው። ህዝብ በሙሉ ተቀብሎ የመጣበት አብዮት ነው። ለ1400 ዓመት በኢትዮጵያ ፖለቲካ መድረክ ላይ የነበረው የዘውዳዊ አገዛዝ ደከመው፣ አለቀ። በቃ ከዛ በኋላ የመጡት ነገሮች ናቸው። እያንዳንዱ generation ግን ይሄንን መፈተሽ አለበት። ለምሳሌ አሁን ጀንትልማን lawyer ነው፣ ሶሲ writer ነች፣ አንተ ትጽፋለህ፣ ጋዜጠኛ ነህ፣ ፊልም ትጽፋለህ። አስቻለው economist ነው፣ ኢንጂነር ነው። In your own discipline and perspective ያንን ዘመን ማየት ነው የሚጠቅመው ነገር። አሁን Second World War ላይ በአውሮፓ ታሪክ ውስጥ the most influential ሊሆን የቻለበት ነገር አለ። በቃ psychiatry፣ psychoanalysis የመጣው after Second World War ነው። ያንን crisis heal ለማድረግ የፌሚኒዝም እንቅስቃሴውም ሌላ version ያዘው። ብዙ ወንዶች ሞቱ፣ ሴቶች የመጡበት ነገር አለ እና ያንን የሚያክል ጀርመንን የሚያክል giant ሀገር ሲሞት በስልጣኔው ራሱን በልቶ suicidal የሆነ step ጋር ሲመጣ የተፈጠሩ ነገሮች አሉ። እኛ ሀገር እነዚህ ነገሮች የሉም። አሁን ቅድም ጓድ አክሊሉን ባነሳው ነገር ላይ አለ። አሁን የ trauma ው ነገር አለ። እንዲያም አንዱ አሁን እያጠቃን ያለው ነገር post traumatic stress disorder ኡ ይሄንን ተቀባበል ነው። እንዲያውም አንድ the most highly used, overused, misused and abused የሆነ word ይመስለኛል። እንዲያውም እያወራን ነበር። በቅርብ ያንተም ወዳጅና ማነች ትዕግስት ዋልተ ንጉሴ የጻፉት ምን ነካኝ የሚል መጽሐፍ ነበር እና ሁሉንም ነገር ለምሳሌ ከልጅነት trauma ጋር ተደርጎ ሊታዩ የማይችሉ ነገሮች አሉ። ሳይኮሎጂ የስልጣኔ ውጤት ነው።
ይሄ ስልጣኔ የአውሮፓ ስልጣኔ ነው። በአውሮፓ ስልጣኔ እኛን እንግዲህ diagnose ማድረግ ይቻላል ወይ? አከራካሪ ነው። ከሱም ጋር ጓዳ አክሊሉ ባነሳው ነገር ላይ የራሳችንን indigenous የሆነ መንገድ አለን፣ ይሄን heal የምናደርግበት መስመር። ፕሮፌሰር መስፍን ምን አሉ? ከመዓዛ ጋር ሲጠየቁ አንድ ኮሎኔል ማክመው ሰው ነበርና ዘመዶቹ ተሰብስበው ጠበል ነው ልንወስደው የምንፈልገው ብለው in the 60s and 70s ወሊሶ ውስጥ አባ ወልደ ትንሳኤ ልታውቃቸው ትችላለህ። በኋላ አቡነ ዲዮስቆሮስ እሳቸው ጋር ይዘው ሄደው ሲያዩት ልክ ያዙትና እንዲያስወጥረው ጠበል እንደረጩት በልቀቅ ነገር ሲሉ አይ ይሄ ሰይጣን አይደለም፣ ይሄንን አማኑኤል ሆስፒታል ውሰዱት አሉ። ይሄ mental illness ነው እና የዚህ የ devil possession ነገር ጉዳይ አይደለም ነገር አሉና ወጣ። የሃይማኖት ተቋማቶቻችን ደከሙ። የሃይማኖት ተቋሞቻችን መድከም የፈጠረው የሞራል ልሽቀት አለ። ይሄ ያኔ የነበረው ትውልድ እንግዲህ ከዛ ውስጥ የወጣ ሆኖ የቀጠለበት ነገር ነውና እያንዳንዳችን በእያንዳንዱ ሙያ ላይ እያንዳንዱ ሰው መስራት ያለበት ነገር ነው የሚመስለኝ። እኔ እንዲያውም ይሄ Eurocentric የሆነው ሀሳብ ብዙ ያዋጣል ብዬ አልገምትም። በጣም በሚታይበት ደረጃ ላይ ሌላ አስቻለው ያነሳው አንድ important point አለ። እኔ ግን እንደ አቋም art ያው selection እና mutation ነው አይደል? Select ተደርጎ እኔ boldly አሁን እሱም ጥሩ ወገኛ ነው፣ very good essayist and short story writer። ያ ዘመን እንደዚህ ወጥቶ መነጋገር አለበት። ምናልባት አሁን ደስ ብሎኛል አንተ ስላነሳው በዚህ ጉዳይ እንደ ምስክር እንዲያውም ወይዘሮ ሮዛለች። አጼ ቴዎድሮስ ጀግና አይደለም ብዬ እኔ ጽፌ ፎከስ መጽሔት ላይ ብዙ ሰው ሰድቦኛል።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።
ጋሽ ያዕቆብ ወልደ ማርያም የዛሬ 43 ዓመት በፊት ይሄን ነገር ጽፌ 50 ብር ተቀጣሁ አሉ። እና ቴዎድሮስ ጀግና አይደለም። የኔ comparison ምንድነው? Humanism እና heroism ን አንድ ላይ በማየት ነው። ቴዎድሮስ lunatic የነበሩ ሰው፣ ወደ 3400 ምናምን የኦሮሞ ከብቶችን እዚህ ፍቼ ሰላሌ መጥተው castrated ያደረጉ፣ በጣም ፈሪ የነበሩ፣ እንዲያውም ሁለተኛውን እሷ ነች አብረን ስንሰራ ፎከስ ላይ ይሄ አይጻፍ ብላ ቴዎድሮስ ዳግማዊ ሄሮድስ በሚል ወደ 700 ህፃናት ወይን እሰጣለሁ ብሎ ያቃጠለ ነው፣ የፈጀ ነው። ቴዎድሮስ is very በቃ በሚገርም ደረጃ ነው። ግን even መንግስቱ ኃይለማርያም anti monarchy ሆኖ እንደ ቴዎድሮስ ራሱን ያይ ነበር።
እሱ እኮ ነው ችግሩ።
አዎ፣ አንዱ ትልቁ ነገር paradox ኡ እሱ ነው። ቴዎድሮስን የመሰለ
ጀግና ስለሚያደርገው እንግዲህ ጭካኔ ጀግንነት ነው ብሎ መተርጎሙ ለሚቀጥለው መሪዎች
አንዱም ይሄ ነገር የፈጠረው ነገር
ከዛም ሳይሆን ከዛም በፊት እኮ ያለ ነው። ከደቂቀ እስጢፋኖስ መጀመር አለብን። እንደውም ከተጀመረ ላይ ቀር ራሱ ቤተክርስቲያንስ በዚህ ላይ መስጠት ያለበት የለም ወይ? ማመን የለበት ነገር የለም ወይ?
አይ እኔ ደግሞ ቆይ ምን ቋለ ቆይ መሰለ ወደ ሌላ side ወሰድክብኝ እንጂ my argument ምንድነው፣ ኢትዮጵያ ውስጥ ስለ ጀግንነት የሰጠናቸው ትርጉሞች በቂ አይደሉም የሚል ነገር አለን። አሁን ለምሳሌ ብሔራዊ ጀግና አለን፣ ታሪካዊ ጀግና አለን። አሁን አቡነ ጴጥሮስን ማየት ይቻላል። ዘርአይ ድረስን በ version ኑ በኢትዮጵያ ስንመለከተው እንግዲህ ከ50 ዓመት በፊት በወጣው ነገር ስትመለከተው አለ። ቴዎድሮስ ግን ብሔራዊ ጀግና ሆነ። He's very lucky cultural hero ሆነ። Every generation ለኦሮሞ ህብረተሰብ ሰላሌ አካባቢ ላለ አፒቹ ነው። ወደ ጎንደር ምናምን ሄደ፣ ሌላ ወደ ትግራይ ምናምን ስትሄድ የራሳቸው version አላቸው። ይሄ በሁለተኛው ዓለም ጦርነት በጣሊያን ሁለተኛ ወረራ ላይ እነ ብላቴን ጌታ ኅሩይ ወልደ ስላሴ ቴዎድሮስን የማጀገን ነገር ነው የመጣው። Anti monarchy የሆነ ሰው ሁሉ ቴዎድሮስን ሊቃወም አይችልም። አሁን ለምሳሌ ይሄንን issue አትሞክረውም በሜዲያ ላይ አውጥተህ። እኔ የኢህአዴግ የነበረ ሰው እኛ እኮ ብአዴን ቴዎድሮስ ክፍለ ጦር አለው አለ። ይሁን ሩሃ በቃ so what፣ ምንም በቃ ቴዎድሮስ ኢትዮጵያ የሽፍታ ችግር ገጥሟት አያውቅም። ስለ ምኒልክ ምን ተጻፈ? አሁን የጸጋዬ ገብረመድህን ነው እኛ የቀረጸብን፣ የጸጋዬ ገብረመድህን ቴዎድሮስ ነው። That is the ideal ቴዎድሮስ፣ የቲያትሩ ቴዎድሮስ ነው። Real ላይ የሌለ ነው። ስለ ምኒልክ አንድ ግጥም ነው ያለው። በኋላ ነው እንዲያውም play ሰርቶ ዩኒቨርሲቲው ያሳተመበት ነገር ሳይሰራው ነው የሞተው። እና እነዚህ ነገሮች ስንመለከት እንደዚህ openly ብዙ ነገሮችን discuss ማድረግ ያስፈልጋል። It's quite unfortunate። እንዲያውም በቃ በዚህ ጉዳይ ሌላ ለ interview material አግኝቻለሁ፣ ደስ ብሎኛል።
ሀገሬን ከሚያስናፍቀኝ ነገር አንዱ የስነ ጽሁፍ ምሽት ነው። ብዙ ዝግጅቶችንም እናዘጋጅ ነበረ እና ስነ ጽሁፍ ምሽት በጣም ይናፍቀኛል። ከዛ በተረፈ የጋሽ ጌዲዮንን ጽሁፍ እኔ በጣም ነው የምወደው። አንደኛ አጫጭርም ስለምጽፍ፣ ሁለተኛ የእሱ ደግሞ ምንድነው ነፃ ነው። የባለፈውንም ያስታውሰናል። አሁንም ይሄ ነገር መኖሩን በጽሁፎቹ ውስጥ ለካ እንደዚህ አይነት ነገር አለም እንዴ ብለን እንድናስብ ያደርገናል። ነገ ደግሞ ስለሚሆነው ዛሬ እንድናስብ ፍንጭ ይሰጠናል ጽሁፎቹ። በዚህ ላይ ደግሞ ቃላቶቹን በጣም ወዳቸዋለሁ።
ነፃ ናቸው፣ ይጫወታሉ። አሁን ለምሳሌ ስለ ቶሮንቶ ሲናገር ቶሮንቶ ቦርቃቃ ነች ነው ያለው እና እስኪ ቦርቃቃ ለማንም ሰው ይገባል፣ ለሁሉም ሰው ቶሎ ስለ ቶሮንቶ መረዳት ይችላል እና የቃላት ጨዋታዎቹን እወዳቸዋለሁ። ሌላ እዚህ ጋር በጣም ትልልቅ ሰዎች አላችሁና የተነሳ ሀሳብ አለ። መጽሐፍህን ቪዲዮ አድርገው ወይም ደግሞ አስተርከው። አሁን ያለንበት ላይ ልጆች መጽሐፍ አያነቡም፣ ስለማይነበብ ምን መፍትሄ እናምጣ ነው እንጂ እሱማ ጻፈ። የጻፈውን የፊልም ባለሙያዎች ወይም የፊልም ደራሲዎቹ ፊልም ሊያደርጉት ይችላሉ። እዚህ ጊዜ ስለሌለ ላናነብ እንችላለን እንጂ ኢትዮጵያ ይነበባል። የራሱ group አለው እንጂ በደንብ ነው መጽሐፍ የሚነበበው። ግን የመግዛት አቅም ላይኖራቸው ይችላል። እንደፈለጉ ላያገኙት ይችላሉ እንጂ ውይይትም ያደርጉበታል፣ ጽሁፎችም ይነበባል። እና
ይሄ እኔ አዲስ አበባ እመላለሳለሁ። አሁን መጨረሻ ላይ ምናልባት አንዳንድ ጊዜ ስትወያዩ ሰማ ነበር በደንበኛ። የእኔ ጽሁፍ በኢህአፓ ላይ ብቻ አይደለም። እኔ ከ1000 በላይ በእነሱም ላይ ዩኒቨርሲቲ ትምህርት ላይ ከዛ ጊዜ ጀምሮ ብዙ ነው የጻፍኩት እና በኢህአፓ ላይ ብቻ አይደለም ጽፈው በሌላም በሌላ ነገር ላይ እጽፋለሁ እና ብዙ ነው የሚሆነው። ግን አዲስ አበባ ይነበባል። መነበብ አይደለም፣ በጣም interest ያላቸው ሰዎች መጥተዋል። ወጣቶች በጣም ከባድ የሆኑ ሞጋች የሆኑ የማያነቃንቁን አይነት ወጣቶች ተፈጥረዋል እዛ ሀገር ላይ። በሌላ ደግሞ ደስ የሚለኝ ሶሻል ዴሞክራቶችም ወጥተዋል አዳዲስ። እኔ አሁን ህይወት ምሻው ታውቂያታለሽ አይደል? ህይወት ምሻው ባለፈው interview ስትሰጥ የብሔር ትግል በዛ፣ ለምንድን ነው የመደብ ትግል ላይ የማንነጋገረው ብላ ሀሳብ ስታቀርብ ደነገጥኩ ለራሴ። እንደ አዲስ የሰማሁት ነው የመሰለኝ። አሁን በአሁን ዘመን አንድ ወጣት የ30 እና የምናምን እድሜ ወይም የ40ም ሊሆን ይችላል የመደብ ትግል ያስፈልገናል ብሎ መነሳት የሚገርም ነው። ሀሳቡ መነሳቱ እኛ ሶሻል ዴሞክራት ነን የሚሉ ወጣቶች እየመጡ ነው። Idea ችን ሁሉ ሞቷል ማለት አይደለም። እኛም የተነሳንበት ጥያቄው ስላልተመለሰ በእኛ መንገድ ሳይሆን በሌላ መንገድ ጥያቄዎቹ እየመጡ ነው። ያ እንዲሰፋ ነው የማደርገው። ለመጨረስ ያህል ቆሜ ሁላችሁንም አመሰግናለሁ። እዚህ ሀገር በጣም ፍቅር ፍቅር አይቼ ነው። ሁላችሁንም ስም መጥቀስ አልችልም። ጓድ አክሊሉ፣ ጓድ ኤልያስ፣ ልጅ ተክሌ፣ ገዛኸኝ፣ ወዳጆቼ፣ እነሱ አብሮ አደጎቼ ሁላችሁንም ከልብ አመሰግናለሁ። ለተደረገልኝ ሁሉ በጣም ከልብ ከልብ አመሰግናለሁ። በጎ በጎውን እመኛለሁ። የዛሬውን እዚህ ላይ እንጨርሰው ደስ ይለኛል። አመሰግናለሁ።